አንዳንዶቻችን ስንናደድ እጃችን ይንቀጠቀጣል። እንደነዚህ አይነት ሰዎች በጣም እድለኞች ናቸው። መረጋጋትም አለመረጋጋትም የሰውኛ ባህሪ ነው። ንዴት በጣም ክፉ ነገር ነው። በንዴት ውስጥ ሆኖ የሚደረግ ነገር ብዙ ሰዎችን ሕይወት አበላሽቷል። ለሴት ብሎ ሞተ ያሉት ናቸው። ቢያገባትም እንኳን ዘርፎ ሊወስድላት አይገባም። ህይወት ፎርሙላው እንደዛ አይደለም። ለሴት ብሎ ሄዶ ተጣልቶ ህይወቱን ያጣ ሰው አሉ በደንብ። ዘረፋ ውስጥ፣ ነፍስ ማጥፋት ውስጥ፣ ጸብ ውስጥ የሚገባ ከሆነ እጅግ በጣም ትልቅ አደገኛ የሆነ ነገር ውስጥ ነው ያለው። የዛሬ ባለ ታሪካችን ሊሊ የተባለች ግለሰብ ናት። ሊሊ እንግዲህ በ30ዎቹ አጋማሽ ወይንም መጨረሻ አካባቢ የምትገኝ ግለሰብ ስትሆን አንዱ ቀን ተነስታ፣ እሁድ ቀን ነው፣ የሞባይል ካርድ ለመግዛት ወደ ሱቅ ወጣች። ይህች ግለሰብ የሞባይል ካርዱን ገዛች። የ100 ብር ካርድን የፈለገችው። ከገዛች በኋላ ወደ ስልኳ ለማስገባት ሞከረች። እንግዲህ ታሪኩ የሚጀምረው እዚህ ጋር ነው። ይሄ የ100 ብር ካርድ አልሰራልኝም እና ቀይርልኝ ብላ ለባለሱቁ ሰጠችው። ታዲያ ባለሱቁ አልቀየረላት። ምንድን ያላት? ጠብቂ ይሰራል አላት። አልሰማችውም። ተጣሉ። በትንሽ ነገር የጀመረ ካርዱን ቀይርልኝ፣ አልቀይርልሽም፣ ይሰራል አይሰራም የሚል ንትርክ። ከዛ በኋላ እጅግ በጣም ተጨቃጨቁ። ያ ቀን ሊሊ ስትጀምረው normal ቀን ነው። ቤት ከባሏ ጋር ነበረች። ቡና እየጠጡ እየተጫወቱ ነው ያረፈዱት። ከዛ በኋላ ስልክ ስታወራ ነበረ። ስልክ ስታወራ ነው እንግዲህ የሞባይል ካርዷ ስላለቀባት ወጥታ ለመግዛት የመጣችው። ስለዚህ ስልክ አወራለሁኝ አሁን አልጠብቅም፣ እንዲሰራልኝ እፈልጋለሁ ብላ በጣም ከባለሱቁ ጋር መጨቃጨቅ ጀመረች። ይህቺ ጭቅጭቅ ወዴት እንደምታመራ ፍጹም አልጠረጠረችም። ባለሱቁም ቢሆን የገመተው ነገር የለም። ከዚህ በኋላ እንግዲህ ሁለቱ እየተጨቃጨቁ እየተጨቃጨቁ ጸባቸው በጣም ከፍተኛ ሲሆን ሊሊ አሁንም ቀይርልኝ ነው የምትለው፣ እሱም አልቀይርም ነው የሚላት። ምክንያቱም ይሰራል ይሰራል ብሎ በጣም እየተሟገታት ነው። እውነቱን ነው ደግሞ በኋላ check ሲደረግ ስልኳ ይሰራል ወይንም የሰጣት የ100 ብር ካርዷ በስልኳ ላይ በትክክል እየሰራ ነው ያለው። ሊሊ አልታገሰችም። Check ማድረግ አልፈለገችም፣ መጠበቅም አልፈለገችም። ምን አደረገች? ሄዳ ከቤቱ ከሱቁ ፊት ለፊት ያለውን በር አንኳኳች። አንኳኳችና ሲሳይ የሚባል ሰው ጥሩልኝ አለች። ወዲያውኑ ሊሊ እንደጠራችው ሲያቅሱ ደግሞ ከቤት እየሮጠ ሊወጣ ሲል ሚስቱ የሰማችው ጫጫታ አለ፣ የገመተችው ነገር ግን የለም። የሆነ ጸብ እንዳለ ገብቷታል። አትወጣም ከቤት አለችው። አትወጣም ከቤት ስትለው በጣም ተናደደ። ለምን? ሊሊ ናት የጠራችው። ሊሊ ጠርታው እሱ በፍጹም ቤት ሊቀመጥ አይችልም። አትወጣም ያለችው ሚስቱን ምን አደረገ? ፊቷን አዞረና አንድ ክፍል ውስጥ አስገብቶ የበሩን ቁልፍ ከውስጥ ነቅሎ ወደ ውጭ ቆልፎባት ሄደ። ሚስት ምን ሆናለች? የሲሳይ ሚስት ቤት ውስጥ አንድ ክፍል ተዘግቶባታል። ከዛ እሱ እየሮጠ ወደ ውጭ ወጣ። ከዛ በኋላ ምን ሆንሽ ሲላት አስረዳችው። እንደዚህ ብሎ ሰድቦኝ፣ እንደዚህ ብሎ ተናግሮኝ፣ እንደዚህ ብሎኝ፣ እንደዚህ ብሎኝ አለችው። ሲሳይ ቀጥታ ሄዶ ከባለሱቁ ጋር መጣላት ጀመረ። ከዚህ በኋላ እንግዲህ ይህቺ በሞባይል ካርድ የተጀመረችው ጸብ ከሲሳይ ከሊሊና ከባለ ሱቁ መካከል የአንድ ሰው ሕይወት እንዲጠፋ ምክንያት ሆናለች። ከዚህም በተጨማሪ በማይጠበቅ ሁኔታ የሁለት ጎረቤታሞች ቤት እጅግ በጣም አሳዛኝ የሆነ ጊዜን እንዲያሳልፉ አድርጓል። ታዲያ የ100 ብር የሞባይል ካርድ የጀመረችው ምክንያት ግን ሌላ ተያያዥ ትልቅ ሚስጥር ይዛ ወጥታለች። ሲሳይ ከጎረቤት ያለው ባል ምን ስለሆነ ነው ለእሷ ወጥቶ የተጣላላት የሚለው የሁላችንም ጥያቄ ሲሆን ሙሉ ታሪኩን የሞተው ማን እንደሆነና ሲሳይ ለምን ብሎ ለሊሊ ሊጣላላት ወጣ የሚለውን ነገር ጎረቤቶች በሙሉ ያነሱትን ጥያቄ መልሱን በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ሲሳይ እንግዲህ ይሄ ሁሉ ነገር ከመፈጠሩ በፊት እሁድ ቀን ነው። ቤቱ ጋደም ብሎ ስልክ እያወራ ነበር። ያወራል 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 ስልክ። ሚስቱ ውጭ ነበረች፣ ማለትም ደጅ ነበረች። እሁድ ቀን ነው። ወደ ቤት ስትመጣ ስታየው ሰላም አለችውና ተቆጣችው። ለምንድን የተቆጣችው? ተነስና ልብስህን ቀይር ትለዋለች። ለምንድን ነው የምትለው? ከሰዓት የሚመጡ ሽማግሌዎች አሉ። ሽማግሌዎች የሚመጡት ሁለቱ ስለተጨቃጨቁ ባልና ሚስት፣ ሲሳይና ሰናይት ትባላለች ሚስቱ፣ ስለተጨቃጨቁ ሊያስታርቋቸው ነው። ታዲያ እነዚህ ሽማግሌዎች ስለሚመጡ ሰው ሲመጣ ጥሩ ልብስ ለብሰህ ጠብቅ፣ ይህን ቢጃማህን አውልቅ እያለች ነው የምትጨቀጭቀው። እሱ ምንም አላለትም። ወዲያው ከለበሰው ቢጃማ ኪስ ውስጥ 100 ብር አወጣና ካርድ አምጪልኝ አላት። ሄዳ ይዛለት መጣች። የ100 ብር ካርድ ብቻ አይደለም፣ የመቶ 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 አራት ካርድ ነው ይዘሽልኝ እያላት። ከዚህ በኋላ ሲሳይ ለተከታታይ ረጅም ሰዓታት ስልክ እያወራ ነበር። ይህች ሚስት ተናዳለች፣ ሰናይት ማለት ነው። ለምንድን ነው የምትናደደው? ስትወጣም ስትመለስም ስልክ እያወራ ነው። ምን እንደሚያወራ ስትጠይቀው ተናደደ። ለምን እንደምጠይቅኝ አለና ጭራሽ ሌላ ክፍል ገብቶ ማውራት ጀመረ። እሷ ያላወቀችው ነገር ይህ ግለሰብ በትክክል ቤት እያስተካከለ ነው። ከማን ጋር? ከሰናይት ጋር፣ ከጎረቤቱ ካለች ሚስት ጋር አብረው ሊኖሩ ወስነዋል። አሁን በዚህ ደቂቃ በስልክ የሚያወሩት ነገር ሁለቱም እሷም በቤቷ ሆነ እሱም በቤቱ ሆኖ ምንድን ነው መጋረጃ ለተከራዩት ቤት እየተሰራ ነው። ምንጣፍ እየተነጠፈ ነው። ሶፋ ምና እቃ እየገባ ነው። አዲስ ጎጆ እየመሰረቱ ነው በስልክ። ለዚህ ነው ይሄ እንትኑን እንደዚህ አድርገው በዚህ ጊዜ እንደዚህ አድርገው እያሉ እያወሩ ሰዓታት ቆይተዋል። ይሄ የሲሳይ ቤት ታሪክ ነው፣ ወይንም ሲሳይ እያሳለፈ ያለው ሰንበት እሁድ ነው። ሌላኛው ቤት ደግሞ ስንሄድ የሊሊ ቤት ነው አይደል? ሲሳይና ሰናይት ባልና ሚስት ናቸው። እነሱ እየተጨቃጨቁ ና አናግረኝ እያለችው ነው። ትዳራቸው በጣም ችግር ስላለው በዚህ ቀን ከሰዓት በኋላ ማምሻውን የሚመጡ ሽማግሌዎች አሉ። እሷ ለሽማግሌዎቹ የሚሆን ቡና ምናምን እያቀራረበች ነው፣ ቤቱን እያስተካከለች ነው። ሲሳይ ግን ተመስጦ እያወራ ነው ከሊሊ ጋር ስለ አዲሱ ጎጇቸው። አልገባትም። ምንም የምታውቀው ነገር የለም። ግን ከሴት ጋር እንደሚያወራ ትጠራጠራለች። ሁሌ በህይወቱ ሴት እንዳለች ታውቃለች። ጎረቤቷ ሊሊ እንደሆነች ግን የምታውቀው ነገር የለም። ወደ ሊሊ ቤት ደግሞ እንምጣ። ሊሊስ ምን እያደረገች ነበር በዚህ ቀን? እንደ ማንኛውም ሰው እሷ ምንም ነገር ለባሏ አላለችም። ከባሏ ጋርም ጸብ የላትም። ልጆች አሏቸው። ልጆቻቸው በዚህ እሑድ ቀን እቤት የሉም። ሰላማዊ ቤት ነው ለእሷ። የእሱ ቤት ነው ችግር ያለበት፣ የእሱ ትዳር ነው ችግር ያለበት። የእሷስ ምንም ኮሽኮሽታ የለውም። ባሏ ዳንኤል ይባላል። ምንም የሚያውቀው ነገር የለም። ለእሱ ቡና አፍልታ የእሑድ ቀን በስነ ስርዓት አሳልፎ ልጆቻቸው ከቤት ከወጡ በኋላ ጓዳ ገብታ ነው እሷ ስልክ የምታወራው። እሱ በስነ ስርዓት መጽሐፉን እያነበበ መጽሐፉ ሲደብረው ቲቪ እያየ ነው። እሷ እነዛን ሁሉ ሰዓታት ከዚህኛው ጋር ልትኖርበት ቤት እያስተካከለች ነው አይደል? መጋረጃዎቹ ሰሪዎቹ መጡ፣ እንትን አደረጉ፣ በዚህ ሰቀሉ መጡ ምናምን። እዛው የተከራዩት ቤት ሰራተኛ ሁሉ አላቸው። እነሱ ኑሮ እየመሰረቱ ነው። በዚህ መሀል ነው እንግዲህ እሱ የሞላው ካርድ ወይንም ደግሞ እሱ ሚስቱ ገዝታለት ወይንም ሲሳይ ስልክ አውርተው ሲጨርሱ በሱ ስልክ ካርዱ ስላለቀ እሷ ምን ወሰነች? ካርድ ሄዳ ለመግዛት ወሰነች ማለት ነው። በዚች እሑድ ቀን ካርድ ለመግዛት ስትሄድ ሲያናድዳት እንኳን ባለሱቁ ባሏን አልተጣራችም። ምን አደረገች? ጥሩልኝ ብላ አንኳኩታ ሲሳይን ያስጠራችው። የሊሊ ግፍ እንግዲህ እዚህ ጋር ነው ማቆሚያ የሌለው መሆኑን የምንመለከተው። ከዚህ በኋላ አሳየው ነው የምትለው። ተጣላልኝ፣ በቃ ተደባደብልኝ፣ ወንድ መሆንህን አስመስክር ብላ እሷ አስታጥቀዋለች። ስለዚህ ሄደና ተደባደበ። ባለሱቁ ደግሞ ከዛ በኋላ ትዕግስት ነው ያጣው። አንደኛ ስለ ሁለቱ በደንብ ጠንቅቆ የሚያውቅ ነው። በእሷ ምክንያት ሁሌ ከእሱ ጋር እንደተጣላ ነው። ለምን ሊሊ ትተብትበታለች፣ ባለሱቁ ላይ ታናድደዋለች። ምንም ነገር ሲፈጠር ሲሳይን ነው ጠርታ የምታስወቅሰው። ዛሬ ግን የመጨረሻው ቀን ነው። ዛሬ ግን ሊቋቋመው የማይችለው ነገር ነው የተፈጠረው። ስለዚህ ገና አንድ ሁለት አንድ ሁለት እያሉ እንደተጣሉ ምን አደረገ? መደባደብ ጀመሩ። መደባደብ ሲጀምሩ ግን ባለሱቁ ለሲሳይ አልራራለትም። አነሳና እኛ በተለምዶ ኪሎ የሚመዘንበት ስኳር፣ ቡና ምናምን ሲገዛ የሚመዘንበት ሚዛን አለ አይደል? ያንን የሚያክል ብረት አንስቶ በሱ ነው የመታው። ሲሳይ እዛው ነው ህይወቱ ያለፈው። የዛን ጊዜ ሰዎች ተሰበሰቡ አይደል? ሰዎች ሲሰበሰቡ ታዲያ ሊሊ ምን ሆና ነበረ? ቆማለች እዛው እያጣላቻቸው ነው። ባሏ ዳንኤል መጥቶ ምንድን ነው የተፈጠረው ብሎ ነው የተመለከተው። የሲሳይ ሚስትስ ጩኸቱ፣ ግርግሩ፣ ሰው የሚመጣው ሰው ሊነግራት ወደ ቤቷ ሲገባ ምን አደረገ? በሩን ከፈተላት። ከውጭ እሱ ቁልፉን ሰክቶ እንደዚህ ቆልፎባት ነበር የወጣው አይደል? ከፍተው ሲመጡ ግን ማመን ያቃታት። የሲሳይ ሚስትም የሊሊ ባልም ስለዚህ ነገር የሚያውቁት ነገር የለም። ምንም ጠርጥረው የማያውቁ። እዛ አካባቢ የነበረ ሰው ግን የለመደው ነገር ነው። በስተመጨረሻ ሞተላት አሉ። ተበሳጩ፣ ተናደዱ። ፖሊስ በቦታው ተገኘ፣ በስልክ ጥሪ ማለት ነው። ከዛ በኋላ አስክሬን ተነሳ። ከዛ በኋላ ግን ገዳይ ወይንም ደግሞ ተጠርጣሪ ተብሎ የተቀመጠው ግለሰብ ያደረገውን ነገር አልካደም። ከዛ በኋላ ግን በርካታ ሰዎች ቃል ሲሰጡ ውስጣቸው ብስጭት አለ፣ ንዴት አለ። ለምን ሲባል በሊሊና በሲሳይ መካከል የነበረውን ግንኙነት ሊሊ advantage እንደወሰደችበት፣ ሊሊ ሞኝ እንዳደረገችው እና መጨረሻ ላይ ለእሷ ሲል እንደሞተ ተቆጭተው መናገር ጀመሩ። ከዚህ በኋላ ነበር እንግዲህ ፈጽሞ ዳንኤል የማያውቀው፣ የሲሳይ ሚስት የማታውቀው አዲሱ ሚስጥር በፖሊስ አማካኝነት ተገልጦ የወጣው ማለት ነው። ይህ ግለሰብ ሟች፣ ይህ ግለሰብ ደግሞ ገዳይ የሆኑት በትክክልም ለሊሊ ብለው እንደሆነ ሁሉ ነገር በግልጽ የወጣው ድብቁ በጎረቤታሞች መካከል የነበረው የፍቅር ግንኙነት ከተጋለጠ በኋላ ነው። ታዲያ የዛሬ ባለታሪኮቻችን ጎረቤቶቻቸው የሚያውቋቸው ሰዎች የሚያውቁትን ሚስጥር ሲናገሩ ግን የሲሳይ ሕይወት በጣም አሳዛኝ ነበር። በአንድ በኩል እሰይ ደግ አደረገ የእጁን ያገኘው የሚሉ ሰዎች አሉ። በሌላ በኩል ደግሞ ያዘኑለት ሰዎች አሉ። ምን አይነት ሰዎች ናቸው ያዘኑለት? የሚያደርገውን ነገር አያውቅም፣ ምን ውስጥ እንደገባ አልተረዳም የሚሉ ነበሩ። ለምሳሌ ሁለቱን ከፋፍለን ስንመለከታቸው በዚህ በኩል ያሉት ሰዎች በጣም የሚወቅሱት በምንድን ነው? ሲሳይ በቤቱ ከሚስቱ ጋር ወይንም ደግሞ ከሰናይት ጋር ከፍተኛ ጸብ የነበረው አንዱ በገንዘብ ነው። ገንዘብ ያንሰኛል ትላለች ሚስቱ፣ ገንዘብ እንደሌላት ትናገራለች። በዚህ ጋር ደግሞ ለሊሊ ቤት ደግሞ እሱ ከዳንኤል ጋር እንደምትኖር እያወቀ ለቤተሰቦቿ በወር በወር ገንዘብ ይልካል። እዚህ ጋር ከሚስቱ ጋር ይጣላል እኮ። እዚህ ጋር ያሉት ሰዎች የሚናገሩት ነገር ከሚስቱ ጋር ኃይለኛ የሆነ የገንዘብ ጸብ አላቸው። በቂ ገንዘብ አትሰጠኝም፣ በቂ ገንዘብ ለቤት አታመጣም የሚል ከፍተኛ ጸብ አላቸው። ይህች ሴት የምትናገረው ነገር አላት። ባሏ በቤት ውስጥ ከፍተኛ የሆነ የገንዘብ በደል እንደሚያደርስባት ለሽማግሌዎች ተናግራለች። ከዛ በተጨማሪ ደግሞ ሌላ የምትናገረው ወይንም ደግሞ ሌላ ቅሬታዋ የነበረው ለሽማግሌዎች ምንድን ነው? በቂ ሰዓት እንደማይሰጣት፣ በቤት ውስጥ በልጅ ማሳደግም ሆነ አንዳች ነገር ላይ እንደማያግዛት ነው የምትናገረው። በዚህ ጋር ደግሞ ያሉ ሰዎችስ ምን ይላሉ? ለሊሊ ተላላኪዋ ነው ይላሉ። ሊሊ እንግዲህ ዳንኤል ያላሟላውን ነገር ገንዘብ በሙሉ ለቤተሰቦቿ ብር መስጠት፣ ታናሽ ወንድሟን ኮሌጅ ማስተማር፣ ከዛ በተጨማሪ እሷ የጎደላትን ነገር ሁሉ የሚያሟላላት ማን ነው? ሲሳይ ነው። እዚህ ጋር ቤትም ብያለ፣ እዚህ ጋር ግን ለባለትዳሯ ሴት ያደርጋል። ሌላስ እሷ በጣም በሚያሳዝን ሁኔታ ትናንሽ የምንላቸው የቤት ውስጥ ረዳት እንኳን ወተህ ግዛልኝ ወይም ወተሽ ግዢልኝ ሊባሉ የማይችሉ የሚዘገንኑ ነገሮችን ሁላ ደውላ እንትን ይዘህና ብላ እንደ ግል ተላላኪዋ ነው የምታዘው ሲሳይ። እሱስ ቤት ውስጥ ማን ይኑር ምን ይሁን ምን ይሁን አይልም። እሷ ካለችው እየሄደ ይዞ ይመጣል፣ ይላላካታል ተላላኪዋ። በዚህ ሰዎች በጣም ይናደዱ ነበር፣ ያዝኑለት ነበረ፣ የሚናደዱበትም አሉ። ከዛ በተጨማሪ ደግሞ በትልቁ የምንመለከተው ነገር ሲሳይ 24 ሰዓት ሊሊ ከጠራችው አለ። ሚስቱስ 2 ደቂቃ ለእሷ ሰጥቶ ከእሷ ጋር ጊዜ ማሳለፍ አይፈልግም። ለአመታት እነዚህ ሰዎች አንድ ቤት ውስጥ ይኖራሉ ሲሳይና ሚስቱ እንጂ ፍጹም ከሚስቱ ጋር ትዳር አለው ለማለት በጣም አስቸጋሪ ነው። መኝታ ቤት ለይተው የሚኖሩ፣ በአይኑ ሊያያት የማይፈልግ፣ ነገር ግን ነገሮች እስኪስተካከሉ፣ እስከ መቼ ነው ነገሮች የሚስተካከሉ ሲባል ደግሞ ልጆቻቸው የሁለቱም ቤት ውስጥ ያሉ በድምሩ አምስት ልጆች አሉ። እዚህ ሶስት፣ እዚህ ሁለት። ስንመለከታቸው እነሱ ህፃናት ከፍ እስከሚሉ እስከሚያድጉ ድረስ ነበረ አብረን የምንጠብቀው አለች ዛሬ። ከዛ ውጭ ግን አብሮ ሊኖሩ ነበር። የእሱ ቤት ሰላም አጥቷል። የእሱ ቤት በጣም ተረብሿል። በሁሉ ነገር የተጎዳ ቤተሰብ ነው ያለው የሲሳይ ቤት። የእሷ ቤት ግን ሁለት ሰው ህይወቷ ላይ እየረዳት እያገዛት ነው። አንድ ባሏ፣ አንድ ደግሞ የጎረቤት ያለው ፍቅረኛዋ። ስለዚህ ሁለቱ ሰው ወንዶች ለእሷ ህይወት መስተካከል መሰረት ስለሰጧት እሷ ደስተኛ ነበረች። በጣም የሚያሳዝነው ነገር ግን እንግዲህ እዚህ ጋር ይሄ ግለሰብ ህይወቱ አለፈ አይደል?
ህይወቱ ካለፈ በኋላ የሲሳይ ሚስት በጣም ነው የደነገጠችው። ነገሮች ማመን ያቃታት፣ ግንኙነታቸው አሁን ነው የተገለጠው። እሷን ያልሰማችው እንጂ ረጅም ጊዜ በጣም የተራመደ ጥልቅ የሆነ ግንኙነት እንዳላቸው ተረዳች አይደል? በጣም አዘነች። ልጆቿ አባት አጡ። እሷም ነገ ዛሬ ይስተካከላል ብላ የምታስበው የትዳር አጋሯ ህይወቱን አጣ። የትዳር አጋሯ ህይወቱን ማጣቱ ብቻ አይደለም፣ የሄደበት መንገድ፣ የሞተበት መንገድ፣ ህይወቱን ያጣበት መንገድ እጅግ በጣም እሷንም ቤተሰቦቹንም ቤተሰቦቿንም ልጆቿንም አንገታቸውን እንዲደፉ አድርጓቸዋል። በትልቁ ባሏ ያጎደለባት ነገር ለልጆቿ ነው አይደል? ልጆቿ መማር አልቻሉም። ከዛ በኋላ ልጆቿ ብዙ ነገር ማድረግ አልቻሉም። ከዚህ ውጪ ሊሊን ደግሞ እንመልከታት። በህግ ፊት ተጠያቂ አልሆነችም። ለምን? እሷ በምላሷ ስትናገር ነበር እንጂ አንዲት ነገር ለሞቱ ምክንያት አስተዋጽኦ አላደረገችም። አንዲት ያደረገችው ነገር የለም። ሲሳይ እንግዲህ ህይወቱን አጣ፣ ቤተሰቡን በደል አይደል? የሞተው ለሊሊ ብሎ ነው። ያ ሁሉ ነገር የደረሰበት ለእሷ ብሎ ነው። ሊሊ ግን በህግ ፊትም ተጠያቂ አልሆነችም። ከዛ ቀጥሎ ደግሞ ምንም የሆነችው ነገር የለም። ምን አደረገች? ግርግር ሲበዛባት የተወሰኑ ወራቶች ከኖረች በኋላ ባሏን ይቅርታ ጠየቀች። አልካደችም። ይቅርታ ጠየቀችና ታረቁና እነሱ ቤቱን ሸጠው ሌላ ሰፈር ሄደው መኖር ጀመሩ። ከዛ ቀጥሎ ባለሱቁስ፣ ምስኪኑ ባለሱቅ ተናዶ ሄዶ የሰው ነፍስ ያጠፋ፣ እሱ ደግሞ እንግዲህ 25 ዓመት ጽኑ እስራት ተፈረደበት። በዚህ ታሪክ ውስጥ ስንመለከት ትልቅ ጥፋት ያጠፉት ሊሊና ሲሳይ ናቸው አይደል? ማን ነው ግን የተቀጣው? በትልቁ ሲሳይ ነው የተቀጣው። ከዛ ውስጥ የማያውቃቸው እንደ ማንም የሰፈር ሰው የሆነ ባለሱቁ ደግሞ ሌላው ተጎጂ ነው። ቤተሰቦቹ፣ ልጆቹ፣ ሚስቱ፣ ሁሉም ሰው በዚህ ታሪክ ውስጥ ተጎጂ ሆኖ ነገር ግን ምንም ሳትጠየቅ የምታገኘውን የምትጠቀመውን ነገር ስትጠቀም ኖራ በመጨረሻ ሲሞት ረስታ የሄደችው ሊሊ ግን አንድም ጉዳት አልደረሰባትም የሚለው ነገር የሰፈሩ ሰው በጣም ነው ያስቆጣው፣ በጣም ነው ያበሳጨው። መኖር እስከሚያቅታት ሰፈሩን ቤቱ ሸጣ እስከምትሄድ ድረስ ወቅሷታል፣ ወይንም ደግሞ ብዙ ትችት አድርሰውባታል። በብዙ አይነት መንገድ ያላቸውን ተቃውሞ ገልጸዋል። ለሊሊ ግን ምኗም አልነበረ። ሁለቱን የተጣሉት ነው የምትለው። ታሪኩን እሷ ትክዳለች። ከዚህ በኋላ እንግዲህ የሲሳይ ቤተሰብ ወይንም የሲሳይ ሚስት እየገፋች ያለችው ህይወት በጣም አስቸጋሪ እንደሆነ ብዙዎች ይናገራሉ። እንግዲህ የሊሊና የሲሳይ ግንኙነት መቼ ነው የተጀመረው የሚለው የብዙዎች ጥያቄ ነው። ግንኙነታቸው በጣም ጠንካራ ነው። ረጅም ዓመትንም አሳልፏል ስንል ያለ ምክንያት አይደለም። ምክንያቱም ሊሊ ወደ ቤተሰቦቿ ተወልዳ ወዳደገችበት ቦታ ስትሄድ ከቅርብ ዓመታት በፊት ለበርካታ ጊዜ በድግግሞሽ ማለት ነው ለተደጋጋሚ ጊዜ ይዛ የምትሄድ የነበረው ባሏ ዳንኤልን አልነበረም፣ ሲሳይን ነው። ሲሳይ ቤተኛ ነው። ቤተሰቦቿ ያውቃሉ? አዎ ያውቃሉ። ምን እንደሆነ ነው የሚያውቁት የምንል ከሆነ ግን ጎረቤታቸው እንደሆነ ነው። ስለዚህ እንግዲህ እዚህ ጋር እውነተኛውን ነገር እነሱ ናቸው የሚያውቁት። ቤተሰቦቿ ግን ለረጅም ዓመት በተደጋጋሚ አብሯት እየሄደ ቤተሰቦቿ ጋር ቆይቶ የሚመጣው ሲሳይ ነው። ሲሳይ አብሯት እንደሚሄድ ባሏም አያውቅም፣ ዳንኤልም አያውቅም፣ የሲሳይ ሚስትም አታውቅም። እንግዲህ ሁለቱ እዚህ ጋር እንዴት በድፍረት የተሞላበት እርምጃ ሲራመዱ እንደነበረ ማየት እንችላለን። ቤተሰቦቿ ሀገር ተወልዳ ያደገችበት ቦታ ይዛው ሄዳ አብረው ጊዜ ሲያሳልፉ እነሱ እዚህ ጋር ደንበኛ ትዳር ነው ያላቸው። ማንንም አይፈሩ። ሰው ያውቃል፣ በጣም ብዙ ሰው ያውቃል። ደፍሮ የተናገራቸው ግን የለም። ደፍሮ ይሄን ነገር ለምን ታደርጋላችሁ ያለ ግን የለም። ሰፈራቸው ወይንም ደግሞ የሚኖሩበት ሰፈርም እናት አባቷ ጋርም እዚህ ጋር እንግዲህ የምንመለከተው ሰዎች ተባባሪ ነበሩ፣ ወላጆቿ ተባባሪ ነበሩ፣ ደግፈዋታል ማለት ነው። አናቅም። ሁኔታው ግን ያንን ነው የሚያሳየን። ታሪኩ የሚነግረን ነገር ግን ቤተሰቦቿ ጋር ይዛ ሄዳ ከእሷ ጋር ሰንብቶ የሚመጣ ከሆነ አንድ ጊዜ ሁለት ጊዜ እኮ አይደለም፣ በተደጋጋሚ ለረጅም ዓመታት ይህንን ሲያረጉ ነበር። በእውነትም ደግሞ እየጠበቁ የነበሩት ከሁለቱ ቤት ሶስትና ሁለት አምስቱ ልጆቻቸው ከቤት አድገው እስከሚወጡ ነው። አዎ፣ ግን አሁንም ቢሆን ከቤት ሊወጡ የደረሱበት እድሜ ላይ አይደለም። ልጆቹ በእርግጥ ከፍ ከፍ ብለዋል፣ ራሳቸውን ችለዋል። 18 ዓመት ያልሞላቸው ከመካከል ቢኖሩም የሞላቸውም አሉ። ነገር ግን እዚህ ጋር ትልቁ የምንመለከተው ነገር እነዚህ ሁለት ግለሰቦች ቀላል የማይባል በጣም ጠንካራ፣ እውነትም ደግሞ ሁለቱም ህይወታቸውን ትተው አብሮ ሊያኖር የሚያስችል እጅግ በጣም ጠንካራ የሆነ ግንኙነት ነው ያላቸው። ድፍረት የተሞላበት ማንንም ሳይፈሩ የሚራመዱበት ሁኔታ ነው ያለው። የዚህ relationship ወይንም የሁለቱ የፍቅር ግንኙነት መሪ ማን ነው ብለን ስንመለከት ግን ሊሊ ናት። እቅድ የምታወጣው ለእሷ በሚመቻት መንገድ የምትሄደው። እሱ አኗኗሪዋ ነበር፣ እያኗኗራት ነው። ልክ እንዴት ነው አንድ ነገር እንዲቆም ታኮ ከስር ይደረጋል አይደል? እንደዛ ደግፏት እሷ እንድትኖር ነው የሚያረጋት። ምክንያቱም የእሱ ቤት ሁሉ ነገሩ ተጎድቷል። ገንዘቡ ተጎድቷል፣ ትዳሩ ተጎድቷል፣ ልጆቹ ተጎድቷል፣ ከሚስቱ ጋር ያለው ግንኙነት ተጎድቷል። ከሞተ በኋላም ከመሞቱ በፊትም የእሷስ ምንም ምንም የተጎዳው ነገር የለም። እንደው ምንም አልታወቀም። እሷ ቤት ኮሽኮሽታ የለም፣ ምንም የሚሰማ ነገር የለም። ስለዚህ በትልቁ ሲሳይ በሊሊ መወደድ መውደድ ምናምን የሚባል ነገር ሳይሆን ተታሏል የሚለው ነገር ብዙዎችን አሁን ላይ አሳምኗቸዋል። በጣም የሚያስገርመው ነገር ዳንኤል የሚያውቀው ነገር የለም። የሊሊ ባል ምንም የሰማውም የጠረጠረውም ነገር የለም። እዚህ ጋር ግን የሲሳይን ሚስት ስንመለከታት ሰናይትን ግን ከሴት ጋር ያወራል፣ ከሴት ጋር ሊኖር ይችላል ብላ የምትሰማቸው ጭምጭምታዎችም አሉ። የተጠራጠረችውም ነገር አለ። በጣምም ሰግታ ነበረ። ታዲያ በዛን ዕለት ሽማግሌ የጠራችው ይሄንኑ ለመፍታት ነው ስንል ያለ ምክንያት አይደለም። በሌላ በኩል ግን ሁለቱ በስልክ ሲያወሩ ምንድን ነበረ በጣም ረጅም ሰዓት ያወራችሁት ምንድን ነበር የዛውን ላይ ስልክ ንግግር ሲባል እቃ ማስገባትና ምናምን አልነበረም። ሌላ ተጨማሪ ያወሩት ነገር ነበር። ምንድን ነው? መቼ ነው ለዳንኤል የምትነግሪው? መቼ ነው ቤታችን የምንገባው? መቼ ነው ይሄ ሁሉ ነገር ግልጽ የሚደረገው የሚለው ክርክር ነበረ። እየተከራከሩ እያለ ስልኩ ተቋረጠ። ከዛ በኋላ ዳንኤል ለዳንኤል መንገር ወደኋላ ስትልበት፣ ለዳንኤል ወይንም ለባሏ ለመንገር ስታመነታ ሲሳይ በጣም ስለተናደደ መልሶ አልደወለላትም። የዛን ጊዜ የእሷ ስልክ ካርድ ስላልነበረው ልትገዛ ወጣች። እንግዲህ የመጨረሻዎቹ የሚነጋገሩት የነበረው ነገር ሲሳይ እየጠየቃት የነበረው መቼ ነው የምትነግሪው ነው። ለባልሽ መቼ ነው የምትነግሪው? ለባልሽ መቼ ነው የምታስረጂው? ለልጆችሽ መቼ ነው የምትነግሪያቸው? እነሱ ሁለቱም ልጆቻቸውንም በሚስትና ባል ትውት አድርገው ሁለቱ ብቻ ተያይዘው ሊወጡ ነበር ያሰቡት። ከዛ እንዴት አድርገው ሊኖሩ እነሱና ፈጣሪ ነው የሚያውቁት። ነገር ግን በስተመጨረሻ ቤት ተከራይተው እቃቸውን አስገብተው ሊወጡ ባሰቡበት በመጨረሻዋ ሰዓት ባልተጠበቀ ሁኔታ ሲሳይ ሕይወቱ አለፈና የዚህ ቤተሰብ ታሪክ ሚስጥር ሁሉ አደባባይ ወጥቶ በሕግ ፊት ተጠያቂ ሆኖ በአሳዛኝ በሆነ ሁኔታ የሁለቱ ግንኙነት ቆመ ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። በዛሬ በሲሳይ፣ በሰናይት፣ በሊሊና በዳንኤል ታሪክ ላይ ተነስተን ደግሞ የምናነሳቸው ሀሳቦች መካከል ትልቁ ነገር እንግዲህ የተለያዩ እዚህ ውስጥ የምናያቸው የሚያናድዱን፣ አንዱ ሊያደርገው የማይገባው፣ አንዱ ደግሞ ችላ ያለው የምንለው የተለያዩ ሀሳቦችን ልናነሳ እንችላለን። በሲሳይና በሊሊ እንበሳጫለን። በጣም የሚያበሳጩ ሰዎች ናቸው። ነገር ግን ትልቁ ነገር እዚህ ጋር ሲሳይ ስሜቱን መቆጣጠር ያቃተው፣ ንዴቱን መቆጣጠር ያቃተው ለምንድን ነው? ምናልባት በዛች ደቂቃ ውስጥ እኮ ትንሽ አሰብ ቢያደርግ ኖሮ ከብዙ ነገር ራሱንም ከሞት ያድን ነበር እንላለን አይደል? አንዳንድ ጊዜ ሁላችንም ውስጣችንን ልንቆጣጠረው ማንችለው ወይንም ደግሞ ራሳችን እኔ ነኝ ወይ ብለን መግለጽ እስከሚያቅተን ድረስ በንዴት ሰዓት የማይደረግ ነገር ልናደርግ እንችላለን። እንደነዚህ አይነት ስሜቶች አድገው ነው እንግዲህ ዛሬ ሲሳይ ላይ የደረሰው አይነት ጉዳት ሰው ሊያደርስብን እኛም ሰው ላይ ልናደርስ እንችላለን። አንዳንዶቻችን ስንናደድ እጃችን ይንቀጠቀጣል፣ እጃችንን ያልበናል፣ ድምፃችን ይቆራረጣል፣ መተንፈስ ያቅተናል አይደል? የምንናገረው ነገር ይጠፋብናል፣ ብዙ ነገር አለ። ይሄ ግን ትልቅ የሙያ እርዳታ ወይንም ደግሞ የባለሙያ እርዳታ የሚያስፈልገው ስሜት ነው። በተቃራኒው ደግሞ ምን አይነት ሰዎች አሉ? አንዳንዶቻችን ደግሞ በጣም የሚያናድድ ነገር ገጥሞን ዝም የምንላለን አይደል? ውስጣችን በጣም ተረጋግቶ ነገሩን የሚያሳልፍ እንደነዚህ አይነት ሰዎች በጣም እድለኞች ናቸው። ግን ሁለቱም ጋር የሚደረግ ወይንም ደግሞ የሚሰራ ስራ አለ። ያለ ምክንያት አይደለም። እነዛ ሰዎች ለምንድን ነው የተረጋጉ የሆኑት? አንዳንዶቻችን ደግሞ ለምንድን ነው የምንረጋጋለን የማንረጋጋለን አይደል? በንዴት ሰዓት ሁለቱም እኩል እንደኛ አይነት ሰዎች ናቸው። መረጋጋትም አለመረጋጋትም የሰውኛ ባህሪ ነው። ነገር ግን መረጋጋት ያቃተው ሰው እንደዚህኛው ነገሮችን የሚያናድዱ ነገሮችን በትዕግስት አሳልፎ መሻገር እንደሚችል ሰው ለመሆን ስራ አለው። የባለሙያ ሕክምና እርዳታ ይጠይቃል። ከዛ ውጭ ደግሞ ራሳችን መለማመድ ያለብን ነገሮች አሉ። ምንድናቸው መለማመድ ያለብን ነገሮች? ምክንያቱም ንዴት በጣም ክፉ ነገር ነው። ንዴት በጣም የብዙ ሰዎችን ህይወት ያበላሸ ነገር ነው። በንዴት ውስጥ ሆኖ የሚደረግ ነገር ብዙ ሰዎችን ህይወት አበላሽቷል። ብዙ ህፃናትን ያለ ወላጅ አስቀርቷል። ብዙ ባለትዳር ሰዎችን የትዳር አጋራቸውን አጥተዋል። ብዙ ወላጆች ልጆቻቸውን አጥተዋል። በንዴት ምክንያት የሆነች በደቂቃ በሰከንዶች በተፈጠረች ነገር ማለት ነው። ይሄ እኛ ላይ አይደርስብንም ብለን ካሰብን በጣም ተሳስተናል። ሁላችንም መናደዳችንን የምናደርገውን ነገር ያ ነገር እስካደረሰብን ድረስ አናውቀውም፣ ግን ውስጣችንን እናውቀዋለን አይደል? ስናደድ ምን አይነት ሰው ነኝ? ስናደድ የማደርገው ነገር ምንድን ነው? በንዴት ሰዓታችን የምንሰራው ነገር ምንድን ነው የሚለውን ነገር ሁላችንም ባህሪያችንን እናውቃለን። ንዴታችንን መቆጣጠር የሚያቅተን ሰው መሆናችንና አለመሆናችንን የምናውቀው ራሳችን ነን። ንዴት መቆጣጠር የማንችል ሰዎች ከሆንን በጊዜ የባለሙያ እርዳታ ማግኘት መቻል አለብን። ምን ሰዓት ላይ፣ ምን ቀን፣ በምን ሰከንድ ምን እንደምናደርግ ስለማናውቅ ራሳችን ላይ መስራት መቻል አለብን። ራሳችንን ማገዝ መቻል አለብን። ምንድን ነው የሚደረገው የሚለውን ነገር ባለሙያ ነው የሚያውቀው። አጠገባችን የሚገኝ የስነ ልቦና የምክር አገልግሎት በሀገር ውስጥም በውጭም ሀገር ያለ ማንም ሰው ይሄንን ሄዶ ለባለሙያ የእውነቱን በመናገር ራሱን መርዳት መቻል አለበት። በተለይ በተለይ ደግሞ አንዳንድ ሰዎች አለን፣ አጠገባችን ያለው ሰው ንዴቱን መቆጣጠር እንደማይችል ብቻ ሳይሆን አንዳንዴ እቃ ሲሰብር እናየዋለን፣ መናገር የሌለበትን ነገር ሲናገር እናየዋለን፣ ሲፎክር እናየዋለን፣ ወይ ስትፎክር እናያታለን። ብዙ ነገር ሲያደርጉ እናያቸውና ጀመረው ጀመራት ብለን ጥለናቸው እንሄዳለን። እነዛን ሰዎች የምንወዳቸው ከሆነ ሕክምና እንዲያገኙ ነው የምናደርጋቸው። ባለሙያ ጋር ነው የምንወስዳቸው። ይሄ ቀልድ አይደለም። ይሄ ጨዋታ አይደለም። ራሳቸውን ሊጎዱ ይችላሉ፣ ሰውንም ሊጎዱ ይችላሉ፣ እኛንም ሊጎዱን ይችላሉ፣ እንድንጎዳቸውም ሊያደርጉን ይችላሉ። ስለዚህ እንደነዚህ አይነት ነገሮች ናቸው እንግዲህ የሰውን ሕይወት የሚያድኑት። እንደነዚህ አይነት ነገሮች ናቸው እንግዲህ ሰዎችን ከጉዳት የምንጠብቅበት መንገድ እና ራሳችንንም ሌሎቹንም እንደዚህ አይነት ነገር ውስጥ ገብተው ስንመለከታቸው ባለሙያ ጋር በመሄድ የስነ ልቦና የምክር አገልግሎት ማግኘት መልካም ነው። የት ይገኛል ያለን እንደሆነ ዛሬ በየጤና ጣቢያው ከፍለን መታከም የምንችል ሰዎች፣ ከፍለን አገልግሎቱን ማግኘት የምንችል ሰዎች የተለያዩ ተቋማት በተለያየ ቦታ ላይ ይገኛሉ። ከዛ ውጭ በነፃ የሕክምና አገልግሎትን ወይም ደግሞ ይሄንን የሙያ እርዳታ ማግኘት የምንፈልግ ከሆነ በየጤና ጣቢያው የስነ ልቦና የምክር አገልግሎት የሚሰጡ ባለሙያዎች አሉልን። እነሱ ጋር በመሄድ በነፃ አገልግሎቱን ማግኘት እንችላለን። ታዲያ እንደነዚህ አይነት ነገር ላይ የተሳተፉ ግለሰቦች ወይንም ደግሞ ባለሙያዎች፣ ፈጣሪ የተመሰገነ ይሁን፣ ዛሬ በርካታ ባለሙያዎች ምድር ላይ ያሉ፣ ዓለም ላይ ያሉ፣ አገራችን ላይ ያሉ የሚሉንን ነገር መስማት ጥቅም አለው። ባለሙያ የሚነግረንን ነገር በደንብ ማዳመጥ፣ ከዛ ደግሞ ዲስፕሊን ያስፈልጋል። የሚነግሩንን ነገር በስነ ስርዓት ማድረግ ለእኛ ይጠቅመናል። ያሉንን ነገር ሳናደርግ ሄደን ከተመለስንና ኑሯችንን ከቀጠልን ግን ሕክምናውን ወይንም እርዳታውን አላገኘንም፣ ራሳችንን ነው የምንበድለው ማለት ነው። ስለዚህ ባለሙያ የሚለንን ነገር እያደረግን ራሳችንን መርዳት፣ ከዚህ ካለብን ስሜት ውስጥ መውጣትና መለማመድ የብልህ ስራ ነው ማለት ነው። የዛሬ ባለ ታሪካችን ብዙዎችን ያስቆጣው፣ ብዙዎችን ያናደደው ሌላው ነገር ለሴት ብሎ ሞተ ያሉት ናቸው። ልክ ነው፣ ለእሷ ብሎ ነው የሞተው። በርካታ ሰዎች ለሴት ብለው፣ በተለይ ወንዶች ለሴት ብለው ብዙ ወንጀል ውስጥ ይገባሉ። በርካታ የዘረፋ ታሪኮችን በስለ ሕይወት ፕሮግራማችን ላይ ተከታትለናል። ብዙዎቹ ዘረፋ ወንጀል የፈጸሙ ወንዶች ይጠሩና ለማን ብለህ አረከው ሲባል ሁሉም አይደሉም። አብዛኞቹ ግን ለሴት ብለው ነው የሚዘርፉት። ሰርቶ አምጥቶ መስጠት ሲችል ዘርፎ ወስዶ ለሴት የሚሰጥ ወንድ፣ ለሴት ብሎ ሄዶ ተደባድቦ ህይወቱን የሚያጣ ወንድ፣ ወንድሞቻችን ይሄ ሞኝነት ነው። ይሄ ምክር ያስፈልገዋል። ይሄ በጣም መመከር መቻል አለበት። ሲጀመር የምትወዳትን ሴት ለማስደሰት ብለህ ዘረፋ ውስጥ አትሄድም። ምክንያቱም ራሷን ሰርታ ታስተዳድር፣ አንተ ዘርፈህ የምትሰጥበት ምክንያት የለም። ሲቀጥል ሰርተህ ለራስህ ነው መጀመሪያ፣ ከዛ በኋላ ነው ለቤተሰብ ማስተዳደር። ላላገባት ሴት ቢያገባትም እንኳን ዘርፎ ሊወስድላት አይገባም። ህይወት ፎርሙላው እንደዛ አይደለም። ህይወት ስነ ስርዓት አለው። እንዴት አንድ ወንድ ዘርፎ ወስዶ እሷ ልታጠፋው፣ እሷ ሲጀመር ልትቀልድበት ነው ይሄንን ነገር አምጣ የምትለው፣ ልትጠጣበት፣ ልታጨስበት፣ ወይ ደግሞ የሆነ የምትቀባባውን ነገር ልትገዛበት። ሲጀመር ትክክለኛ ሴት ገንዘብ አምጣ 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 አይደለም የምትለው፣ ህይወት ነው የሚገነባው። ወጪ የጋራ ነው። ሁለቱም ሰርተው ነው የሚኖሩት። ይሄንን ነገር ማወቅ ያቃተው ሰው ዝም ብሎ ከየትም ገንዘብ ከሰውም ተበድሮ ከሰውም ሰርቆ ምናምን አድርጎ ለሴት ሲሰጥ ራሱን ያገኘ ወንድ በእውነት የሕክምና የምክር አገልግሎት ማግኘት አለበት። ባለሙያ ጋር መሄድ አለበት። ጓደኞችህ አይደሉም እንደዚህ አይነት ወንዶች ጓደኞቻቸው አያስጥሏቸውም። እንደነዚህ አይነት ወንዶች ዘመዶቻቸው አይደለም የሚያስጥሏቸው። ቤተሰብ ይቸግረውና ቁጭ አድርጎ ምን ያደርጋል? በዘመድ ያስመክራል። No, no, no፣ ይሄ በትክክል ባለሙያ ነው የሚያስፈልገው። ብዙ ወንዶች እንደዛ ሲያደርጉ እናያቸዋለን አይደል? ተመልክተን እናውቃለን። ለሴት ብሎ ዘርፎ የታሰረ ሰው፣ ለሴት ብሎ ዘርፎ መከራ ውስጥ የገባ ሰው፣ ለሴት ብሎ ሄዶ ተጣልቶ ህይወቱን ያጣ ሰው አሉ በደንብ።
የዛሬም ባለ ታሪካችን ይሄን ያሳየናል። እንደነዚህ አይነት አጉል በቃ ለሴት ብሎ ብዙ ችግር ውስጥ ሲገባ የምናየውን ወንድ የምንወደው ከሆነ የምናደርገው ባለሙያ ጋር ነው የሚወሰደው። የሚያደርገውን ነገር አያውቅም። ያ ሰው ምን እያደረገ እንደሆነ ባለሙያ ፊት ለፊቱ መስተዋት የተቀመጠ ያክል ራሱን እንዲመለከት ያደርገዋል። ምክንያቱም ሕክምና ያስፈልገዋል። ሁላችንም ስንታመም ራሳችንን ሲያመን ሐኪም ጋር ሄደን እውነቱን ተናግረን ነው አይደለ መድኃኒት የሚሰጠን። ልክ እንደዛ ይሄም ሄዶ እውነቱን ተናግሮ ሕክምና እንዲያገኝ ማድረግ ከአጠገቡ ያለ የሚወደው ሰው ስራ ነው፣ ኃላፊነት ነው። ይሄ ወላጅም ይሁን ጓደኛም ይሁን እህት ወንድምም ይሁን የስራ ባልደረባም ይሁን እንደነዚህ አይነት ሁኔታዎች ላይ ወንድሞቻችንን ስናገኛቸው ወዲያውኑ ባለሙያ ጋር መውሰድ መቻል አለብን። አለበለዚያ እንደ ዛሬ ባለታሪካችን ሲሰርቅ የጀመረ ነገ ጠዋት ደግሞ ህይወቱን እስኪያጣ ድረስ ይሞኛል ማለት ነው። ታዲያ ለወንድ ብለው ወንጀል የፈጸሙ፣ ለወንድ ብለው ገንዘብ የዘረፉ፣ ለወንድ ብለው ማድረግ የሌለባቸውን ነገር ያደረጉ በርካታ ሴቶች አሉ። ስለዚህ ምን አይነት የትዳር አጋር ነው የገጠመን? ምን አይነት ፍቅረኛ ነው የገጠመን? ምን አይነት ከኛ ጋር የሚሄደው ሰው፣ ከኛ ጋር ያለው ሰው ምንድን ነው? ወንጀል ውስጥ የሚከተል ነው ወይስ ወንጀል ውስጥ ከወንጀል የሚያድነን ነው የሚለውን ነገር አይምሯችን ማስተዋልና መገንዘብ መቻል አለበት። ሲጀመር እንደነዚህ አይነት ቦታዎች ወይንም ደግሞ እንደነዚህ አይነት ግንኙነቶች ላይ የሰው ልጅ ራሱ ሊገነባ፣ ሊያሳድግ፣ ሊደግፍ፣ ወደፊት ሊራመድ ነው እንጂ ከጎኑ ባለው ሰው ምክንያት ዘረፋ ውስጥ፣ ነፍስ ማጥፋት ውስጥ፣ ጸብ ውስጥ የሚገባ ከሆነ እጅግ በጣም ትልቅ አደገኛ የሆነ ነገር ውስጥ ነው ያለው። ያሞኟቸዋል። እንደዚህ አይነት ሰዎች በጣም አታላይ ነው አፋቸው። ሁልጊዜ ተጎጂ ናቸው። በተለይ ሰውን የሚያጣሉ ሴቶች፣ ወንዶችን ከወንዶች የሚያጣሉ ሴቶች በጣም ልብ ማለት ያለባቸው እነሱ ተጎጂ መስለው ነው የሚመጡት። ነገር ግርግር፣ ጸብ ምናምን አካባቢ ያለበት ቦታ ላይ ሰው መገኘት የለበትም። በተለይ ደግሞ ለሰው ብሎ በራሳችን የሚገጥመን ነገር ይበቃል። ተጣላልኝ፣ ተደባደብልኝ፣ ተጣይልኝ፣ እንደዚህ አድርጊልኝ፣ እንደዚህ የሚለን ሰው አጠገብ ጊዜያችንና ሰዓታችንን ማባከን የለብንም። ምክንያቱም የሁላችንም ጊዜና ሰዓት ውድ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ